በየጊዜው ለጥቂቶቹ ጥቅም ሲባል በግዳጅ የሚሰማራበት በጦርነት ህይወቱ እያለፈ ይገኛል። ምናልባትም የባለስልጣናት ልጆች በውጭ በተንደላቀቀ ኑሮ ትምህርታቸውን ይማራሉ፣ ይዝናናሉ። ነገር ግን ደግሞ ድሃው የትግራይ ወጣት ምስኪን በግዳጅ ህይወቱን እያጣ እንዳለ በአንድ እጃችን የህልውና ዘመቻችንን ይዘን ሰፊ ችግሮች በተጋረጡብን እነዚህን ተቋቁመን ትናንት የነበረውን ችግር በይቻላል መንፈስ ተሻግረን ዛሬን እዚህ ቁጭ ብለን ስናወራው ቀላል ሊመስል ይችላል። ነገር ግን በክቡር ጠቅላይ ሚኒስትር መሪነት ባሎት ቁርጠኝነት፣ የማይበገር የሀገር ወዳድነት ምንጊዜም በአንድ ወቅት ፓርላማ ላይ ያሉትን ማስቀመጥ እፈልጋለሁ። በሀገር ጉዳይ ላይ የሚመጣውን አንገቴን እሰጣለሁ እንጂ አልደራደርም ያሉባትን ቃል አስታውሳለሁ። በጣም ልናመሰግን እወዳለሁ። ከዚህ በመቀጠል ያሉኝ ሁለት ጥያቄዎችን አቀርባለሁ። አንደኛ፣ የትግራይ ህዝብ በ27 የህወሓት አገዛዝ ዘመን ለድህነት ተጋልጧል። ከየትኛውም ክልል በላይ በድህነት የሚሰቃይ ህዝብ መሆኑን ማስቀመጥ እፈልጋለሁ። ምናልባትም በተለይ ገዢዎች የበለጸጉበት ስም ብቻ የትግራይ ህዝብ ያተረፈ፣ በትግራይ ህዝብ የሚነግዱ እንዳሉ፣ አሁንም ደግሞ ይባስ ብለው ስልጣናቸውን ለማቆየት በማሰብ የትግራይን ህዝብ ምሽግ በማድረግ ለጦርነት እየማገዱት ይገኛል። ምናልባት በትግራይ ክልል አርሶ አደሩ እርሻውን በስርዓት ተረጋግቶ ማረስ ያልቻለበት፣ የትግራይ ወጣት እንደ ማንኛውም ኢትዮጵያዊ ትምህርቱን መማር ያልቻለበት፣ እንደ ማንኛውም ወጣት ተንቀሳቅሶ ሀብት ንብረት ማፍራት እድል ያላገኘ፣ በየጊዜው ለጥቂቶቹ ጥቅም ሲባል በግዳጅ የሚሰማራበት በጦርነት ህይወቱ እያለፈ ይገኛል። ምናልባትም የባለስልጣናት ልጆች በውጭ በተንደላቀቀ ኑሮ ትምህርታቸውን ይማራሉ፣ ይዝናናሉ። ነገር ግን ደግሞ ድሃው የትግራይ ወጣት ምስኪን በግዳጅ ህይወቱን እያጣ እንዳለ ይታወቃል። ስለሆነም ይህ ሁኔታ ለማስቆምና የትግራይን ህዝብ ሰቆቃ፣ መከራ፣ ስቃይ ለማላቀቅ መንግስት ምን እየሰራ ነው የሚለውን የመጀመሪያ ጥያቄ። ሁለተኛው፣ በባለፉት የለውጥ ዓመታት የተሰሩ አንኳር አንኳር ስራዎች አሉ። ምናልባት ቅድም ወጣቶች በአንድም በሌላም ያነሷቸው አንዱ ፍሬዎቻችን ናቸው። ነገር ግን እነዚህ ለውጦች እንደዚሁም አልመጡም። ስለዚህ በወቅቱ የነበሩ ፈተናዎቻችንና ለመሻገሪያ የተከልናቸውን አቅጣጫዎች እንዲሁም አሁን ያለንበት ሁኔታ ማብራሪያ ቢሰጠንና በተጨማሪም በተለይ የወጣቱ ሚና ምን መሆን እንዳለበት፣ በዚች ሀገር ወጣቱ በርካታ ዘርፈ ብዙ ስራዎች እንደሰራም ይታወቃል። ቀጣይ ግን ሚናችን ምን መሆን እንዳለበት ማብራሪያ ቢሰጥ ነው። አመሰግናለሁ።
ኢትዮጵያ የ colonial power ኤዥያን፣ አሜሪካን፣ አፍሪካን፣ ድፍን ዓለምን በጉልበት ሲገዙ አልገዛም ብላ ተዋግታ አሸንፋ ነፃነቷን አክብራለች አላከበረችም? ዝም ብሎ ደግሞ ማሸነፍ ብቻ አይደለም። ካሸነፈች በኋላ ነፃ እንዲሆኑ መክራለች፣ አሰልጥናለች፣ አስታጥቃለች። እንደ ታንዛኒያ ያሉ ሀገሮች ደግሞ አውሮፕላን ልካ ተከላክላለች። አሁን ዛሬ የኢትዮጵያ አየር ኃይል መጥቶ የአየር ክልሌን ይጠብቅልኝ የሚል የአፍሪካ ሀገር ብዙ የለም። ያኔ ግን ተለምና የአየር ኃይል ሄዶ ጠብቋል ታንዛኒያን። ይሄ በአፍሪካ ውስጥ ነፃ መሆናችን ብቻ ሳይሆን፣ ማሰልጠናችን ብቻ ሳይሆን፣ አየር ልከን መከላከላችን ሻል ያልን እንደነበር በዚያ መስክ ያሳያል። ይሄ የሚካድ ነገር አይደለም። በዚያ ጊዜ ኮሪያ ዘምተው በግራና በቀኝ የተፋለሙ ሀገራት አሁን ሀያል የሚባሉ ሀገራት ናቸው። ከነሱ ውስጥ በእነሱ ተርታ መግባት ብቻ ሳይሆን በኮሪያ Civil War በታላቅ ጀግንነትና ጀብዱ ዛሬም ድረስ የምትጠቀስ ሀገር ኢትዮጵያ ናት። ዛሬም ይሄ በወታደራዊ ነው። ታዲያ ውትድርናና ውጊያማ እንችልበታለን ድሮም ምን ዋጋ አለው እሱ ልትሉ ትችላላችሁ። ዲፕሎማሲ ደግሞ እንመልከት። የተባበሩት መንግስታት United Nation ያኔ League of Nation የሚባለው ተቋም ውስጥ በአፍሪካ ብቸኛዋ ሀገር ኢትዮጵያ ነበረች። በዓለም በተባበሩት መንግስታት ስብሰባ ላይ የሚታየው የአፍሪካ ባንዲራ የኢትዮጵያ ባንዲራ ብቻ ነበረ። እና ከፍታችን የሚያስቸግራቸው ሰዎች በቀላሉ እነዚህን example ኦች መውሰድ ይችላሉ። ወደ አፍሪካ እናምጣው። የአፍሪካ ህብረት ሲመሰረት ከ50 ምናምን ሀገራት ሶስት ሀገር ብቻ ነበሩ መስራች። ከሶስቶቹ ግንባር ቀደሟ founding fathers የመጀመሪያ መስራች ሀገር ኢትዮጵያ ናት። Africa Union አሁን በጣም ብዙ አባላት ያሉት ሀገር ነው። ብዙ ሀብት ያላቸው አባላትም በውስጡ አሉበት። ያኔ ግን ከሶስቱ አንዱ መስራች እኛ ነበር። አዎ ዲፕሎማሲና ወታደር ህግ ነው ገብቶናል፣ ግን ኢኮኖሚ ነው ዋናው፣ ኢኮኖሚ ላይ አልነበርንም የሚል ጥያቄ ሊነሳ ይችላል። ጥቂት example ለመስጠት በኢኮኖሚ የዛሬ 50 ዓመት፣ 60 ዓመት ከዛም በታች ሙስሊሞች እዚህ ያላችሁ ቤት ስትመለሱ አባቶቻችሁን አጎታችሁን ጠይቁ። የኢትዮጵያ ብር ሰው ለሐጅና ኡምራ ሲሄድ ሳኡዲ በኢትዮጵያ ብር እንደ ዶላር ይገዛ ይሸጥ ነበር። እንደ ዶላር። የኢትዮጵያን ብር ብቻ ይዞ ቀይ ባህርን ተሻግሮ ሐጅ የሚሄዱ ሰዎች ዶላር የሚባል ጥያቄ ሳያነሱ ይገበያዩ ነበር። ጠይቁ አባቶቻችሁን። ይሄ ዛሬ አይቻልም። ስለዚህ ያኔ ይሻል ነበር ማለት ነው። እንግዲህ population ይነሳል፣ አጠቃላይ የዓለም ኢኮኖሚ ይነሳል። ቢያንስ ግን ከእርዳታም አንጻር በንጉሱ መጨረሻ ዘመን የታየው አይነት ባህሪ ኢትዮጵያ ውስጥ አልነበረም። በፈለጋችሁት መመዘኛ ብታዩ ኢትዮጵያ ዓለም ላይ ካሉ ሀገራት አንደኛ ነበረች ብዬ ባልመጻደቅም ክብር ከሚሰጣቸው ሀገራት ተርታ ነበረች። የመጨረሻ ማስረጃው የኢትዮጵያዊ ፓስፖርት የያዘ ሰው ብዙ ሳይለምን የፈለገበት ሀገር በአንድ ሰዓት ውስጥ ቪዛ ያገኝ ነበር። አሜሪካም ይሁን እንግሊዝም ይሁን ቪዛ ማግኘት ኢትዮጵያን ፓስፖርት ለያዘ ሰው ቀላል ነበር ድሮ። ዛሬስ ቀላል አይደለም። ቢያንስ እነዚህን ነገሮች ወደ ነበሩበት መመለስና ከዚያ በላይ ማላቅ ነው ወደ ከፍታ እንመለስ ማለት። እኛ በጣም ሰፊ ነበር፣ እየጠበብን እየጠበብን መጥተናል። እውነት ነው ይሄ። እኛ በኢኮኖሚም በክብርም አሁን ካለን በላይ ስምና ክብር ነበረን፣ ቀንሷል። ቀልብ ከገዛንና ከቆምን ባጠረ ጊዜ ውስጥ ተመልሰን ከፍ ለማለት ሰፊ እድል አለ። እናንተ ወጣቶች የመጀመሪያ እንዲገባችሁ የምፈልገው ኢትዮጵያ እንደ ንስር ናት። ሶስት የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱም መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። ሁለተኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። ሶስተኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረት ትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራንና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። ከዚህ አንጻር እንግዲህ ፈተናችን ብዙ ነው።
ፈተናችን ባያልቅም ባይበገሬነት ግን መቆም ችለናል። ተፈተን ማለት ወደቅን ማለት አይደለም። ተገፋን ማለት ወደቅን ማለት አይደለም። እየተገፋን እየተፈተንን ባይበገሬነት መቆም ስለቻል ከመቆም በላይ መስፈንጠር እንዲሆንልን ቅድም ያልኳቸውን ነገሮች ወጣቶች አስበን መስራት ይኖርብናል። ከዚህ አንጻር ወደ ኋላ መለስ ብሎ የነበሩ ለውጦችን መቃኘት ያስፈልጋል። እንግዲህ የስራ ጊዜያቸው ነው ብያቸዋለሁ። ትልቅ ነበርን ብያቸዋለሁ። 1000 ዓመት ሳልጓዝ ባጠረ ጊዜ ውስጥ፣ በዚያው ባጠረ ጊዜ ውስጥ ውድቀታችን ያፋጠኑ ጉዳዮችና ለውጦችን ደግሞ መዳሰስ አስፈላጊ ነው። ለምንድን ነው በፍጥነት የወደቅነው? ምን ብናደርግ ነው ከዚያ አገግመን ልንድን የምንችለው የሚለው ማሰብ ጠቃሚ ነው። በደርግ ጊዜ የደርግ መንግስት ወደ ስልጣን ሲመጣ የመጀመሪያ አቅሙ የነበረው ወታደራዊ ኃይል ነው። ወታደር ተደራጅቶ ከዚያ ቀደም የነበሩትን ተቋማት መንግስት አፍርሶ ነው መንግስት የሆነው። ታውቃላችሁ፣ አንብባችኋል፣ ሰምታችኋል ይህን ታሪክ። የደርግ መንግስት ዋነኛው ኃይል ወታደር ነበር። ወታደር ይዞ መጣ፣ የሚፈልገውን አሰረ፣ የሚፈልገውን ገደለ፣ የሚፈልገውን አፈረሰና መንግስት ሆነ። መንግስት ሲሆን የወታደር አቅም ቢኖረውም political ዝግጅት ስላልነበረው በምን political እሳቤ እንደሚመራ፣ በሶሻሊዝም የሚለው ሀሳብም ይሁን በኋላ ቅይጥ ኢኮኖሚ የሚለው ሀሳብ ረዘም ያለ ጊዜ ወስዶበታል። ባጠረ ጊዜ ውስጥ በዚህ እሳቤ እመራለሁ ማለት አልቻለም። ሁለተኛ ከፓርቲ አንጻር ኢሰፓኮ ወይም ኢሰፓ ይበልጣል፣ ከኢሰፓ በላይ ተጨማሪ ፓርቲ አያስፈልግም ብሎ ከኢሰፓ ውጭ ያሉ ፓርቲዎች በማስወገድ አንድ ፓርቲ በመያዝ ፖለቲካውን ለመምራት ጥረት አድርጓል። ወታደራዊ ኃይል አለው ብያችኋለሁ። ፖለቲካ በሚመለከት የኔ ፓርቲ ብቻ ብሏል። ያም ፓርቲ ቢሆን እሳቤውን ነድፎ ለሕዝብ ለመንገር ጊዜ አስፈልጎት ነበር። ከሚዲያ አንጻርም ኢትዮጵያ ሬዲዮ ይበቃል፣ በኋላም ኢትዮጵያ ቴሌቪዥን ይበቃል ነው ያለው። በደርግ ጊዜ ቪኦኤ የሚሰማው ተደብቀህ ጓዳ ድምፅ ቀንሰህ ነው። መስማት ነው ያልኩት፣ መናገር አይደለም። ቪኦኤ መስማት አይፈቀድም ነበር። የሚፈቀደው የኢትዮጵያ ሬዲዮና ቴሌቪዥን ነው። ያኔ ፋና የለም፣ ዋልታ የለም። ሚዲያ፣ ፓርቲ፣ የፖለቲካ ሀሳቤ ውስን ከመሆኑ ባሻገር ፍርድ ለመስጠት ደርግ አይቸገርም። በመንገድ ላይ ሲያይ ኢህአፓ ከመሰለው ወይም መኢሶን ከመሰለው ማንኛውም ካድሬ መግደል ይችላል። ያ ጠቀመን ወይ? በወታደር ኃይልና ጉልበት ለውጥ ለማምጣት መሞከር ጠቀመን ወይ ያላችሁ እንደሆነ ብዙ ዋጋ አስከፈለን። ቀጥሎ ኢህአዴግ መጣ። ኢህአዴግ የመጀመሪያ ጉልበቱ ወታደር ነበር። ይዞ የመጣው ኃይል ነው ዋነኛ ኃይሉ የነበረው። በዛ ኃይሉ ተቋማት አፈረሰ፣ የሚፈልገውን አሰረ። ማሰር ብቻ ሳይሆን ኢህአዴግ ደግሞ አሻሻለ። ኢሰፓ ብቻ ይበቃል አላለም። ፓርቲዎች ይምጡ አለ። ግን አለ ኢሰፓና ኢህአፓ አይችሉም አለ። ዋና ዋናዎቹን አስወገደና ሌሎች ፓርቲዎች ግን ኑ አለ። ኢሰፓ አይችልም፣ ኢህአፓ አይችልም። ሚዲያ በሚመለከትም የተወሰነ ጊዜ ሙከራዎች ነበሩ። በኋላ ላይ እንደምታውቁት ከራሱ ውስን ሚዲያዎች ውጪ መከልከል ጀመረ። ከፖለቲካ ሀሳቤም አንጻር ብታዩ ኢህአዴግ በ94 ክፍፍል እስከመጣበት ጊዜ አብዮታዊ ዲሞክራሲ ራሱ ግልጥ ብሎ በፓርቲ ውስጥም አይታወቅም እንኳን ለህዝብ። ከክፍፍል በኋላ የመጣ ሀሳብ ነው። ግማሹ ኮሙኒዝም ይላል፣ ግማሹ ካፒታሊዝም ይላል። ግልጽ አልነበረም 10 ዓመት። በኢህአዴግም በደርግም የሽግግር ጊዜ ለነዚያ መንግስታት የተሰጠው ቢያንስ የኢህአዴግ 4 ዓመት ነበር። የደርግ ከዛ ትንሽ ላቅ ይላል። የሽግግር ጊዜ መንግስት ለመሆን ለምሳሌ ኢህአዴግ 83 ገብቶ 86 መከላከያ አልነበረም። የኦህዴድ የኢህዴን ምናምን ሰራዊት የነበረው እንጂ መከላከያ አልነበረም። ከሽግግር መንግስት ማብቃት በኋላ ነው አንድ ሀገራዊ ወታደር ወይ መከላከያ የተገነባው።
የሽግግር ጊዜ ረዥም ነው። ፖለቲካ ሀሳብ የለም፣ ሚዲያ የለም፣ ፓርቲ ሙስንና ክልክል ነበር። እነዚህ ጉዳዮች አያዋጡም፣ ለደርግ ካልጠቀሙ፣ ለኢህአዴግ ካልጠቀሙ ለእኛ ሊጠቅሙ አይችሉም ብለን assess ካደረግን በኋላ ከዴሞክራሲ እንጀምራል። እኛ ስንመጣ እንደምታውቁት እንኳን እንደ ደርግ እንኳን እንደ ኢህአዴግ ያለ ኃይል ቀርቶ አጃቢም አልነበረንም። በመከላከያ ኃይል ልንኩራራ የሚያስችል ምንም ብቃትም አልነበረም፣ እድሉም አልነበረም። በሌለ ኃይል መምጣት ብቻ ሳይሆን ማሰብ ጠቃሚ ስለማይሆን እሱን ሁለተኛ አድርገን ቅድሚያ ሰጥተን የሰራነው ዴሞክራሲ ነበር። ምን አድርገን? አንደኛ የዴሞክራሲ ተቋማት መጠናከር አለባቸው። ምርጫ ቦርድ ካድሬ ከሚመራው ከኛ ፓርቲ ወጣ ያለ ሰው ቢመራው ይሻላል። ህጉ ይቀየር፣ structure ኡ ይቀየር ብለን ምርጫ ቦርድን፣ እንባ ጠባቂን፣ ሰብአዊ መብት ኮሚሽንን፣ ፍርድ ቤትን፣ civic society ን የሚያጠናክሩ ህጎች ላይ focus አድርገን ሰራን። ዴሞክራሲ ይቅደም፣ የሚዲያ ነጻነት ይኑር ብለን ለውጥ ከመጣ 2-3 ቀን ውስጥ አብዛኛው የተዘጉ ሚዲያዎች ከፈትን። በነገራችን ላይ ወጣቶች፣ ኢትዮጵያ ውስጥ እንደዚህ የፌስቡክ፣ የዩቱብ፣ የሚዲያ ብዛት አሁን የምታዩት በዚህ 4 ዓመት የነበረ እንጂ በኢትዮጵያ ታሪክ ውስጥ እንደዚህ አይነት የሚዲያና የተንታኝ ብዛት ታይቶ አይታወቅም። ይሄ አዲስ ልምምድ ነው። ጥቅምም ጉዳትም አለው። ጉዳት እየቀነሱ ጥቅሙን እያሳደጉ መሄድ ያስፈልጋል። የመጀመሪያ ያደረግነው የዴሞክራሲ ተቋማት ማጠናከር ይሻላል። ደርግም ኢህአዴግም ይሄን miss አድርገዋል። እኛ ይሄንን gap ብንሸፍን፣ ዴሞክራሲ መሰረት ቢይዝ የኢትዮጵያን አንድነት የኢትዮጵያን ፍቅር መመለስ ይቻላል ብለን ሰራን። እሱን ከጀመርን በኋላ ያልጋበዝነው ፓርቲ የለም። አሁን ሰምታችሁ ከሆነ ለምን ሁሉ ፓርቲዎች አይጋበዙም፣ ይሄ መንግስት ሁሉም ፓርቲ አያሳትፍም የሚል ትሰማላችሁ። ከያሉበት ሁሉም ፓርቲዎች ግድያ ይበቃል ተመለሱ ብቻ ሳይሆን ደርግ ሲመጣ የንጉሱን ስርዓት አፍርሷል። ኢህአዴግ ሲመጣ የደርግን ስርዓት አፍርሷል። እኛ ግን TPLF ም ጭምር ይቅርታ ይደረግልሃል እና አብረህ ቀጥል ነው ያልነው። ኦነግንም ጠርተናል፣ TPLF ንም ጠርተናል፣ ግንቦት ሰባትን የቀረ ፓርቲ አልነበረም። ዴሞክራሲ ስንሰራ ሁሉን ጋበዝናቸው፣ ከሁሉ ጋር ተወያየን። በምርጫ በሰላማዊ መንገድ ስልጣን በጋራ ወይም በተናጠል እንድንይዝ እንስራ አልናቸው። በምርጫ ሄደን በዚያ በፈጠርነው የምርጫ ቦርድ የተሻለ ምርጫ ካካሄድና ካሸነፍን በኋላ ግን ብቻችን እንምራ አላልንም። ሌሎች ፓርቲዎችም ከኛ ጋር ሆነው መንግስት ይሁኑ አለ። መልሰው ይሄንን በተግባር ያለፍንበትን ሂደት ሊመክሩን የሚያስቡ ሰዎች አሉ። ይሄንማ ሞከርነው እኮ፣ ጋበዝን፣ አወያየን፣ ምርጫ አልን፣ ምርጫ አንፈልግም ካልክ በኋላ ግን አወያየኝ ብትል ትርጉም የለውም። ምርጫ ውስጥ ገብተህ ብትሸነፍ እኔ ላቅፍ ዝግጁ ነኝ። ብታሸንፍ ለመልቀቅ ዝግጁ ነኝ። አይ ምርጫ የሚባል አያስፈልገኝም እንደዚሁ በቃ እኔ ታዋቂ ነኝና ስጠኝ ካልክ ግን አስቸጋሪ ነው። ይሄንን ካደረግን በኋላ ይሄ በቂ ስላልሆነ social capital ላይ እንስራ። አሁንም መከላከያ ብንል ሩቅ ነው። Social capital እናጠናክር ብለን አንደኛ ኦርቶዶክስ ጥያቄዎች አሏት። ሁለት ሲኖዶስ ነው ያለው። የቆየ የተወረሰ 30 40 ዓመት የህንፃ ጥያቄ አላት። ብዙ የመሬት ጥያቄዎች አሉ። እነዚህም መልሰን አንድ ብናደርግ ኦርቶዶክስ ለኢትዮጵያ አንድ ምሰሶ ስለሆነች እሷ ብትጠናከር መከላከያም ባይኖር አንፈርስም አለ። ሁለተኛ ሙስሊም ውስጥ ኩርፊያዎች አሉ። የታሰሩ የተገፉ ሰዎች አሉ። ሰብሰብ ብናደርግ የባንክ ጥያቄ አለ፣ የመሬት ጥያቄ አለ፣ የመጅሊስ ጥያቄ አለ። እነዚህም መልሰን ብናጠናክር ሌላ ምሰሶ ይቆማል አለ። ፕሮቴስታንትን ደግሞ ሰብሰብ አድርገን ብናደራጅ ሌላ ምሰሶ ይቆማል። እነዚህ ካሉ ኢትዮጵያ በቀላሉ አትፈርስም ብለን ልክ እንደ መንግስት ጊዜ ወስደን አወያይተን እነዚህ ጉዳዮች ለመመለስ ጥረት አደረግን። ከዴሞክራሲ በኋላ social capital፣ እዚያ ላይ ደግሞ ዘር እየዘራን በየዞኑ በየወረዳው ውይይት እያደረግን ማለት ነው። ይህን ካደረግን በኋላ ያየነው ሌላው ምልክት የ political ተረክ ነው። ኢትዮጵያ ውስጥ የነበረው ትርክት ከፋፋይ ስለነበረ፣ ኢትዮጵያ ውስጥ የነበረው ንግግር የሚገፋ ስለነበረ የሚያሳስብ ነገር ላይ dwell ማድረግ አለብን፣ የ political narration መቀየር አለበት በሚል ኢህአዴግ ኢትዮጵያ ውስጥ ማንም አይነቀንቀውም የተባለ ኃይል ነው። 30 ዓመት በላይ ከዚያም በፊት በትግል በኋላም በስልጣን የቆየ፣ ገንዘብም ባንክም ታንክም ያለው ስብስብ ነው። ይህንን ስብስብ አፍርሰን ብልጽግና ብለን ሁሉም ኃይሎች ያሉበት፣ ሶማሌ ነህ፣ አፋር ነህ፣ ሀረሪ ነህ የማይባል፣ ሁሉም ኢትዮጵያዊ በእኩል የሚሳተፍበትን ፓርቲ እንፍጠር ሲባል እንደ ቀላል እንዳታዩት። በዓለም የፖለቲካ ታሪክ ብትፈትሹ እንደ ኢህአዴግ ያለ ፓርቲ ባዶ እጁን ዝም ብሎ እስክሪብቶ ብቻ ይዞ ውጣ ብሎ በትኖ መንግስት ሆኖ ብልጽግና የሚባል ነገር የፈጠረ ኢትዮጵያ ውስጥ ብቻ ነው። የለም። ሂደቱ ቀላል አይደለም። እንዳልኳችሁ ወታደር የለም። በእነሱ እየታጀብክ እነሱን ውጡ ብለህ የራስ ነገር መፍጠር ቀላል ነገር አይደለም። ወይ ተደራጅተህ ተዋግተህ ታሸንፋለህ እንጂ ውስጥ ገብተህ አብረው እየዋሉ እናንተን ላፍርሳችሁና አዲስ ኃይል ልፍጠር ብትል የሚቀበል የለም። ብልጽግና እውነት ለመናገር በፕሮግራሙ፣ በሀሳቡ፣ በስልጠናው፣ በተግባሩም ጭምር መላ የኢትዮጵያን ሕዝብ